አንዳንዴ እናትነት እንዲህ ይፈተናል።
እሱን አትርፋው እኔ ብሞት ይሻል ነበር የምለው። እኔ የእሱን ያህል ጥሩ መሆንላቸው አይመስለኝም።
የዛሬ የእንደ እናት ፕሮግራማችን ይህንን የእናትነት ፈተና የተወጣች ናት።
9 ወር በሆድሽ ተሸክመሽ ያሳደግሽ እናታችን ነሽ። ብዙ ነገሮችን ለእኛ ሳትሰስቺ ለራስሽ ለእኛ ሰተሽናል። ሩሩ ሆነሽልናል።
የነ ሶሊያና፣ የነ ሄራንና የነ አናንያ እናት ወይዘሮ ትዕግስት ካሳ።
ሙሉ ለሙሉ አሁንም ተስፋዬን ቆረጥኩ ማለት አይደለም። ይሄ በሕክምና እግዚአብሔር ግን አንድ መንገድ ሊኖረው ይችላል።
እንኳን ደህና ቆየሽን።
እንኳን ደህና መጣህ።
ከጉዞ እንጀምር እንዴ? ጉዞ እንዴት ነበር? ያው ከጉዞ ስለሆነ የመጣሽው በቅርብ እንዴት ነበር ጉዞ ባንኮክ?
ባንኮክ ጉዞ በጣም ጥሩ ነበረ። እንግዲህ በአንጻራዊ ጥሩ ነው ማለት እችላለሁ።
የመጀመሪያሽ አይደለም፣ ከዛ በፊት ሌሎች ሀገሮች ሄደሻል።
አዎ፣ አፍሪካ ሀገር ደቡብ አፍሪካና ስዋዚላንድ ሀገር ሄደናል።
ያው ከሕክምናው ጋር በተያያዘ።
አዎ፣ ስዋዚላንድ እንኳን ሄድነው ከሕክምናው ጋር በተያያዘ አይደለም። ከባንኮክ ከመሄዳችን ከአመት በፊት በ invitation ተጋብዘን ሄደናል። ከዛ በኋላ ከሕክምናው ጋር በተያያዘ ደግሞ ደቡብ አፍሪካ ሄደን ያው ባንኮክ ቀጠል።
ስለዚህ በቂ የጉዞ ታሪክ አካብተሻል።
ያው ካበትን ነው እንግዲህ።
እስኪ ወደ ኋላ ልመልስሽ። ትዕግስት ማነች? እስኪ ስለ ትውልድ እናውራ እስኪ ከዛ እንጀምርና።
እሺ፣ ትዕግስት እንግዲህ አዲስ አበባ ተወልዳ አዲስ አበባ ያደገች፣ እዚህ የደረሰች የአራት ልጆች እናት፣ የ specially ደግሞ ያው የሚታወቁት ብዙ ሰው የሚያውቃቸው የሶሊያና፣ የሄራንና የአናንያ እናት ነች። አዲስ አበባ ተወልዳ ያደገች ነች።
አሁን ብዙ ጊዜ ሰው የሶሊያናና ሄራንን ነው አንድ ላይ እንደተወለዱ የሚያስበው። እኔም እንደዛ አስብ ነበረ። እንግዲህ ባለፈው ስትነግሪ ደግሞ የአናንያም ሶስት በአንድ ጊዜ ሶስት ነው የወለድሽው መንታ።
Triplet ኦች ናቸው። ሶስቱም አንድ ላይ ነው የተወለዱት። ሲወለዱ preterm ነበሩ ወይም premature early ነው የተወለዱት ማለት ነው። መወለድ ከነበረባቸው እድሜ ማነው ጊዜ ቀደም ብለው ነው ማለት 28 ሳምንት ራሱ በደንብ አልሞላቸውም። ስለዚህ early ነው። በወራት 7 ወር exactly አልደፈኑም። ወደ 7 ወር ሊሸጋገሩ ላይ ነው የተወለዱትና ያው ሶስቱም መንቶች ናቸው፣ አንድ ላይ ነው የተወለዱት እና ብዙ ጊዜ ብዙ ሰው አናንያ መኖሩን ብዙ ሰው አያውቅም። ያወቁትም ሰዎች ደግሞ አብዛኛውን ጊዜ የእነሱ ታናሽ ነው የሚመስላቸው። ነገር ግን ሶስቱም መንቶች ናቸው። የእነሱ ታላቅ ደግሞ አንድ ወንድ ልጅ አለ፣ ብዙ ሰው የማያውቀው።
የአራት የሁለት ወንድ ልጆችና የሁለት ሴት ልጆች እናት። በምክንያት ነው early ሊወለዱ የቻሉት?
ያው triple pregnancy ሲኖር፣ ከሁለትና ከዛ በላይ እርግዝና በሚኖርበት ጊዜ expect ይደረጋል ቶሎ የመወለድ እድል አላቸው ልጆች። ትንሽ ኪሏቸው ደህና ነበረ ማለት የሶስቱ ድምር ኪሎ ደግሞ ግፊት አለው እና ባልታሰበ ሁኔታ አጋጣሚ ምጥ ሊመጣ እንደሚችል የሚጠበቅ ነበረ። ያ ነው የሆነው። ብዙ complicated የሆነ ነገር ገጥሞኝ ወይ በህመም ምክንያት አልነበረም። በዛ ምክንያት ያለ ጊዜያቸው መጡ ማለት ነው።
አሁን የሶሊያና እና የሄራን ከዛ ደግሞ የአናንያ ከአይን ጋር የተያያዘው ችግር ከተወለዱ በኋላ የተፈጠረ ነው
ማለት ይቻላል። ማለት ምንድነው? ልክ ሲወለዱ እንደዚህ triple pregnancy ሲሆንና preterm ሲሆኑ ልጆች እንደተወለዱ ለአይናቸው የሚደረግላቸው ነገር አለ። ይሄ የሚጠበቅ ነገር ስለሆነ ማለት ነው። ስለዚህ ሲወለዱም ጀምሮ ልንል አንችልም፣ natural ነውም ልንል አንችልም ማለት ነው የነሱ የአይን እክል። ስለዚህ ያንን ነገር ሕክምናው ላይ ማለት በወሊድ ጊዜ እንደተወለዱ በነበሩት የተወሰኑ ቀናቶች ላይ እንደዚህ አይነት የሕክምና ቢያገኙ ኖሮ ይሄ አይፈጠርም። በእርግጠኝነት
ማየት የሚችሉበት አጋጣሚ ነው እድል ነበረ።
ማየት እየቻሉ ነው የተወለዱት። So ልክ በዛ ሰዓት መታከም የነበረ መደረግ የነበረበት ማለት እንደ prevention መደረግ የነበረበት ነገር ነበር። ያ ያው የሚታወቅ ነው በሕክምናው ዓለም የትኛውም ዓለም ያለ ነገር common ነገር ነው እና እኛ ጋር የሚታወቅ ነገር ነው። ግን አልነበረም፣ ያ እድል አልነበረም፣ ሊያገኙ አልቻሉም። ስለዚህ የብዙ ሰው ጥያቄ ነው። ሲወለዱም ጀምሮ እንዲህ ነበር ወይ? ብዙ ሰው ይጠይቃል። ነው ሲወለዱም አልነበረም። ስለዚህ ከተወለዱ በኋላ መደረግ የነበረበት ቢደረግ ኖሮ፣ even ከዛም በኋላ ደግሞ ችግሩ መከሰቱ ከታወቀ በኋላ ደግሞ በቂ ጥሩ ሕክምና ቢኖር እዚህ ሀገር ይሄ ነገር አይከሰትም ነበር። ስለዚህ የእነሱን የጤና እክል ከአይናቸው ጋር ተያይዞ ተፈጥሯዊ ነው ልለው አልችልም።
ምንድን ነው አሁን ከሶሊያና እና ከሄራን በተለየ የአናንያ የኦቲዝም ችግር አለ?
አናንያ ያው የአይኑ ችግር ያው የሶስቱም ተመሳሳይ ነው።
አንድ አይነት ነው።
ያው ደረጃው ይለያይ እንጂ ደረጃው ይለያያል የሶስቱም፣ ግን ያው አንድ አይነት ነው የችግሩ አይነት። ግን አናንያ ከዛ በተጨማሪ ያለው ችግር autistic ነው። Autistic ነው። ስለዚህ ያው አናንያ ትንሽ የተደራረበ ችግር አለው። አስቸጋሪ ነው የአናንያ ሁኔታ። አሁንም ቢሆን ባለበት ሁኔታ ትንሽ አስቸጋሪ ነው።
ሶስት ሆነው ከተወለዱ በኋላ የእናትነት ፈተና ውስጥ ምን ይመስል ነበር? እንግዲህ ሶስት ወልዶ እንኳን ሶስት ልጅ አንድ ልጅ ማሳደግ ከባድ ነው። በዛ ላይ ልጆቹ ያው ከማየት ጋር በተያያዘ ሄራን፣ አናንያ ደግሞ ያው እንደጠቀሽው የኦቲስቲኮ ችግርም አለና ፈተናዎቹ ምን ይመስል ነበር?
እሱም ለመግለጽ በጣም ነው የሚከብደው። ምክንያቱም እያንዳንዱ ችግር ሲመጣ ማለት በጊዜ በሂደት ነው የመጣው። ግን እንደ ችግር ሳይሆን ሶስት መሆናቸው በራሱ በጣም ችግር ነበር። ችግር ነበር ስልህ ምንድነው የዝግጅት አልነበረም። እኔ አሁን ሶስት ልጅ በአንዴ እወልዳለሁ ብዬ አላስብም። ምክንያቱም በእኔም በኩል በባለቤቴም በኩል ምንድነው የመንታ እንትን አላየሁም፣ የለም፣ በዘር የለም። So በፍጹም expect አላረኩም ሶስት ልጅ በአንዴ እወልዳለሁ ብዬ። ሶስት መሆናቸው ሲታወቅ እችላለሁ ወይ፣ ልጆቹ ልጅ ሆነው ይወጣሉ? በጣም ብዙ በጣም ብዙ ጥያቄ ያለብህ ውስጥህ እንትን የሚለውና ከሱ ይጀምራል ቻሌንጁ።
ሀሳብ ነበር።
በቃ እኔ ወልጄ አቅፋቸዋለሁ ወይ የሚለው ደህንነታቸው በጣም ነበር የሚያሳስበኝ። ከዛ ሶስት ልጅ ደግሞ እንዴት ያድጋል? በጣም ብዙ ፈተና አለው ማለት ብዙ ለመቀበል እና እያየሃቸው በቃ አታምንም። የእውነት እነዚህ ልጆች ልጅ ይሆናሉ ወይ ነው እና በጣም አስቸጋሪ ነበረ። እግዚአብሔር ይመስገን አሁን እኔ ህልም ነው የሚመስለኝ የእውነት አድገው ሰው ሆነው እዚህ ይደርሳሉ።
እዚህ ደርሰው
በፍጹም በጣም በጣም አስጨናቂ ጊዜ ነበረ። ከምልህ በላይ በጣም አስጨናቂ ጊዜ ነበር። ከዛ ደግሞ በመሀል ያልተጠበቁ እንደዚህ አይነት ከጤናቸው ጋር በተያያዘ የመጡት ነገሮች በጣም በጣም ከባድ ናቸው። ለመቀበል በጣም ከባድ ነበረ። እኔ ያ ጊዜ የሚያልፍ አይመስለኝም ነበርና አሁን ላይ አልፎ እዚህ መድረሳችን በቃ ለእኔ እንደ ተአምር ነው እንትን የምለው እና አንዳንዴ አላምንም። እውነት ያ ጊዜ አልፎ እነዚህ ልጆች አድገው እዚህ ደርሰው እኔም እስካሁን በህይወት አለሁ የሚለው ነገር የእግዚአብሔርን ድንቅ ስራ እንዳመሰግን የሚያደርገኝ ነገር ነው እና በጣም መግለጽ ከምችለው በላይ በጣም ከባድ ጊዜ ነበር ያሳለፍነው።
ሌላው እንግዲህ ከልጆቹ እንዳለ ሆኖ ያው ያደጉ ሲመጡ ተጨማሪ ፈተና ተጨማሪ ሸክም የሆነብሽ ያው የአባታቸው ወይም የወላጅ አባታቸው በህይወት አለመኖር ነው። በስንት ዓመታቸው ነው ያለፈው እሱ?
አባታቸው ልክ በ3 ዓመታቸው ነው ያረፈው እና ያው እንግዲህ ይሄ ነገር ከባድ ነው፣ በጣም ከባድ ነው። እሱ ደግሞ በጣም የተለየ አባት ነበረ። በጣም ለልጆች ይሳሳል። እንኳን ለወለዳቸው ለልጆቹ ቀርቶ ማንም እንግዳ እንደ እንግዳ ወይም ደግሞ ሊጫወት የመጣ ልጅ እንኳን እንዴት አድርጎ እንደሚንከባከብ በጣም ከፍተኛ የልጅ ስስት ያለበት ሰው ነው በጣም። እና ይሄ ነገር ሲመጣ መቋቋም አልቻለም። ታመመ። ያው ለራሱም መስጠት ያለበትን ነገር አልሰጠም። መታከም የነበረበትን አልታከመም። በጣም ተስፋ በመቁረጥ ውስጥ ነበር የነበረው። ለልጆቹ እጅግ በጣም ከመጨነቁ የተነሳ ነው። እና ያው እንግዲህ አባታቸውን በ3 ዓመታቸው ነው ያጡት።
ምንድን ነበር መንስኤው ይታወቃል? የህልፈታቸው ምክንያት?
አዎ፣ መንስኤው ይታወቃል። ያው ምንድን ነበር በሰዓቱ ለእኔም ከመጨነቅ አሞት ራሱ አይነግረኝም ነበር። ረጅም ጊዜ እንደታመመም በቃ ቤት ውስጥ ሆኖ እየደበቀ ማለት ነው እንትን ያለው። እና ይሄ ምንድነው ለቤተሰቡ ከመጨነቁ ከማሰቡ የተነሳ ነው። ነገር ግን ይሄ የምልህ የመጣው ነገር እኛ ቤተሰብ ላይ የሆነው ነገር የሚያልፍ አይመስልም ነበር ሆነን ለመናገር። እና ደግሞ እሱ እንደነገርኩ ካለው በተፈጥሮ በጣም ሩህሩህ ነው። ለልጆች በጣም ይሳሳል። መቋቋም አልቻለም እና ከበሽታው በላይ የጎዳው ይሄ የተፈጠረው ነገር ነው። እና እንግዲህ እግዚአብሔርን አልፈቀደም፣ ያው አተነዋል ማለት ነው።
እና እንደው ለአንዲት እናት ከዛ በኋላ እነዚህ ልጆች ለማሳደግ ለመንከባከብ የሄድሽባቸው መንገዶች፣ የወጣሽባቸው የወረድሽባቸው ሂደቶች አድካሚ አልሆኑብሽም?
እጅግ በጣም አድካሚ፣ እጅግ በጣም አድካሚ ናቸው። ያለ ረዳት በጣም በቃ እኔ እንደነገርኩ ነው። አሁን ሳስበው በምን መልኩ አልፈን በየት በኩል አልፈን እዚህ ደረስን እላለሁ። ምክንያቱም እለው የነበረው እግዚአብሔር ሆይ ለነሱ አባታቸው ይሻላቸው ነበር የምለው። እኔ ከኔ በላይ እሱ ነበር የሚያስፈልጋቸው ብዬ ማሰብ የነበረው። ምክንያቱም እንደነገርኩ ነው፣ እጅግ በጣም ነው የሚወዳቸው። በጣም ስስት አለበት። ያው ብዙ ጊዜ እኔ ስለ እንደዚህ ስለ እሱ ማውራት አልፈልግም። ያው ብዙ ጊዜ ማላወራውም እስካሁን ድረስ እነ ሂራን አባት የላቸውም፣ አባታቸው አርፏል የሚለውን ነገር እስካሁን ድረስ መቀበል ብዙ ልቀበላቸው የማልችላቸው ብዙ ከባድ ነገሮች አልፈዋል። ይህንን ግን still መቀበል አልፈልግም። ምክንያቱም እነሱ ያጡት ልዩ አባት ነው፣ የተለየ አባት ነበረ በጣም። እና ሁሌ እግዚአብሔርን የምለው የነበረው እሱን አትርፋው እኔ ብሞት ይሻል ነበር የምለው። እኔ የእሱን ያህል ጥሩ መሆንላቸው አይመስለኝም ነበር። እና በጣም ከባድ ነበር ህይወት። አባታችሁ ሞቷል ብዬ አልነግራቸውም። ስለ እሱ እንዲያነሱብኝም አልፈልግም። እኔ ልጅ የአባትን ሞት እንዴት እንደሚነገረው አላውቅም። በጣም ከባድ ነው። እሱ ቢኖር ደግሞ ምን አይነት ልጆች ሊሆኑ እንደሚችሉ አስበው። እና ሁሌ ማንሳትም ማውራትም የሚከብደኝ ከልጆቼም ጋር አንድ ቀን አንስቼ ያላወራሁት ነገር ቢኖር እውነት ይሄ ነው። እነሱ ግን በራሳቸው ያወቁበት መንገድ አለ። ከኔ ጋር ማውራቱን እንደምፈራው እንደምሸሸው ያውቃሉና ለምንድን ነው የማታወሪን አሉኝ አንድ ቀን። አንቺ ማውራት ስለማትፈልጊ እንጂ እኛ አባታችን እንደሞተ እናውቀዋለን። ለምንድን ነው የምትሸሹ ሁሉ ብለውኛል። ግን እዚህ ላይ እስካሁን አቅም አጥቻለሁ። እስካሁን ድረስ አላወራቸውም። I don't know እኔ ልጅ እንዴት ተብሎ አባትህ ሞቷል፣ አባታችሁ ሞቷል እንደሚባል እስካሁን ድረስ አልገባኝም፣ አላውቅም። እና በጣም ከባድ ነው ልጅን ያለ አባት ማሳደግ፣ ለብቻ ማሳደግ። ግን በዚህ መሀል ደግሞ የተማርኩት ነገር ምንድን ነው? እኛ ወላጆች ባላደራዎች ነን። ሰው ምድራዊ አባቱን ቢያጣ ሰማያዊ አባቱ አለ። በጣም ጥሩ አባት ነበረው፣ አዛኝ አባት ነበረው። ምንም ያህል ብንል ከዛ በላይ የሚያዝንለት ሰማያዊ አባት አለው ልጅ። እና አሁን የገባኝ ነገር በቃ ዋናው አባት ከነሱ ጋር አለ፣ እግዚአብሔር ከነሱ ጋር አለ። ስለዚህ እኔ ምንም ያህል እናት ነኝ ብል ምን ያህል ልጆቼን አግዣለሁም ብል ነገ ባልኖር እግዚአብሔር አለ ያኖራቸዋልና ይሄ ያሳለፍነው ጊዜ ይሄን ያስተማረኝ።
አሁን እነዛ ሁሉ ጊዜያቶች አልፈው እንግዲህ አሁን የልጆቹ የደረሱበት ደረጃ አለ። እንደዚህ በጣም የነቁ ልጆች ናቸው። በልጅነታቸው እንደ ትልቅ ሰው የሚያስቡ ልጆች ናቸው እና እነዛን ፈተናዎች፣ ያለፍሽባቸውን ፈተናዎች ስታስቢያቸው፣ የሄድሽባቸው ያለፍሽባቸው ፈተናዎችሽ ውጤት መሆኑን ስታስቢ ምን ይሰማሻል?
እግዚአብሔርን በጣም ነው የማመሰግነው። በጣም በቃ እግዚአብሔር በጣም የሚገርም አምላክ ነው ያለን። በእውነት በቃ እኛንን ያልታመን ነው ማለት እኔ እግዚአብሔርም ማለት እጠራጠረው ነበር። እውነት ታደርገዋለህ ወይ? እውነት መኖር እንችላለን ወይ? እነዚህ ልጆች ሰው ይሆናሉ ወይ? እኔ ነበርኩ ያልታመንኩት፣ ግን እግዚአብሔር ታምኖ ነው ያሳየኝ። መኖር አልፈልግም ነበር። በጣም ብዙ ጊዜ የማስበው በቃ ነው እኔ መኖር አልፈልግም ነበር የምለው፣ ግን እግዚአብሔር በታምሩ ነው ያው በህይወት እንድቆይ የሚያደርገኝ እንጂ ከዛሬ ነገ አንድ ነገር አድርጌ እኔ በህይወት የማልኖርበትን መንገድ ብቻ ነበር ማስብና ማቀድ የነበረው። ነገር ግን እግዚአብሔር ይመስገን ከክፉ ነገር ጠብቆ እስካሁን አቆይቶ ይህንን ነገር በማየቴ በጣም ነው እግዚአብሔርን የማመሰግነው። ምክንያቱም እኔ ባልኖር ምንድን ነበር የሚሆነው? እኔ ነኝ የሚያመልጠኝ። እነዚህ ልጆች እዚህ መድረሳቸው አይቀርም ነበር። እዚህ ደርሰው ደግሞ አለማየት ነው የሚያመልጠኝ፣ ያ ነገር ነው የሚያመልጠኝ። So እግዚአብሔርን በጣም ነው የማመሰግነው ይህን ነገር ስላሳየኝ ማለት ነው።
እንደ በልጅነታቸው የአይን ብርሃናቸውን ለመመለስ ለ check ለማድረግ የሞከርሽባቸው ጊዜያቶች አልነበሩም? በልጅነታቸው የሚስተካከሉ ነገሮች ነበሩ?
አዎ፣ በልጅነታቸው በጣም ጥረት አድርገናል። ያው ክትትል ነበራቸው ምናምን፣ ግን አብዛኛውን ጊዜ የነበረው እንደነገርኩ ሶስት መሆናቸውም የጤና የሆነ complication ኖች አይጠፉም ከዛ ጋር ተያይዞ ማለት ነው። እና እነሱ እንዴት survive ያደርጋሉ ምናምን የሚለው ላይ ነው ብዙ ጊዜ ሐኪሞች ትኩረት የሚያደርጉት። ስለዚህ ይህንን የአይናቸው እንትን ወደ ጎን የተተወ ነገር ነበር። ልክ ሲታወቅም ደግሞ እኛም አልቦዘንም፣ በደንብ ለማሳከም ጥረት አድርገናል። ነገር ግን አልተሳካም። ያው ይሄ ደግሞ እዚህ ሀገር ያለው የሕክምና ሁኔታ እናውቃለን፣ በሌሎች ችግሮችም ማለት ነው። ስለዚህ ጥሩ ሕክምና አገኙ ብዬ አላምንም። እዚህ ሀገር ጥሩ ሕክምና ቢያገኙ ግን ሕክምና ላይ የነበሩበት ጊዜ ጥሩ እድሜ ነበረ፣ በጣም መዳን የሚችሉበት ጊዜ ላይ ነበረ። ስለዚህ እዚህ ያለው ሕክምና አሁን ለምሳሌ አሁን ላይ እድል አግኝተው ባንኮክ ሄደው ሞክረናል አይደለ? ይሄ እድል ያኔ ቢሆን for sure ልጆቹ አይናሞች ነበሩ።
በልጅነታቸው ቢሆን
ይሄንንም ደግሞ ሳውዝ አፍሪካም ታይተዋል፣ ባንኮክም ታይተዋል አይደል? ያዩዋቸው ሐኪሞች ሁሉ ለዚህ witness ናቸው፣ ነግረውኛል። በጣም early ቢሆን ኖሮ እነዚህ ልጆች አይናማ ነበሩ። ያው late መሆኑ ነው። ግን በሰዓቱ እንደነገርኩ ግን ባለን አቅም እዚህ ሊያገኙ የሚችሉትን ሕክምና እንዲያገኙ አድርገናል።
እናቴ ሁል ጊዜ ለኛ ጥሩ 9 ወር በሆድሽ ተሸክመሽ ያሳደግሽ እናታችን ነሽ። ብዙ ነገሮችን ለኛ ሳትሰስቺ ለራስሽ ለኛ ሰጥተሽናል። ሩሩ ሆነሽልናል። ሁልጊዜም ከኛ ልክ ጥላ ከለላ ሆነሽ ሽፍን አድርገሽ እቅፍ ድግፍ አድርገሽ አሳድገሽናል። እናቴ 7 ወር ሙሉ በሆድሽ ተሸክመሽ አቆይተሽናል፣ ወልደሽናል፣ አሳድገሽናል። ጊዜሽን ሙሉ ሰጥተሽናል። እናቴ እወድሻለሁ፣ አከብርሻለሁ። እግዚአብሔር እድሜ ሁል ጊዜ ይስጥሽ እና እናቴ እወድሻለሁ። አመሰግናለሁ።
አደርግሻለሁ። እሺ።
እናታችን በክፉ ቀናችን ደርሰሽልን ሁሌ እኛ ስንከፋ በማትወጂው እኛ እንድንከፋ ስለማፈልግልን ራስሽን ለእኛ ሰዓትሽን፣ ደቂቃሽን፣ ሁሉ ነገርሽን በአንድ ሰዓት ብዙ ነገር የሚሰሪበትን ሰዓትሽን ሰውተሽልናል። ለእኛ መፈለጊውን እያረግሽልን ሺ ነውና አመሰግንሻለሁ።
የኔ ወርቅ እግዚአብሔር ያሳድግሽ። እወድሻለሁ፣ እወድሻለሁ ልጄ፣ ደግ በይልኝ እሺ። እወድሻለሁ። ፍቅሬ።
ምን ይገርምሻል አሁን ከልጆችሽ ባህሪ?
እኔ ከልጆቼ ባህሪ እኔ ሁሉ ነገራቸው የሚገርመኝ፣ ግን በጣም የሚገርመኝ ነገር አንዳንዴ ቤት ውስጥ አብረን ሆነን እንግዳ እንግዳ ሆናለሁ እኔ። መቼ ነው ያወቃችሁት ይሄን የምለው ነገር ይበዛል በጣም በጣም። እና አንዳንዴ ወላጅ ማን ነው ልጅ ማን ነው የሚለው የሚቀያየርበት ጊዜ አለና ይገላበጣል።
ይገላበጣል።
ምንድነው የሆነ ነገር ሲኖር እንደ ትልቅ ሰው ነው የሚሆኑት። እኔን በጣም ነው የሚመክሩኝ፣ በጣም ነው የሚያጽናኑኝ። በጣም በጣም በፍጹም እነሱ ፊት መቆዘምም አይቻልም። በጣም የሚገርመኝ ደግሞ ምንም አይነት ድምፅ ሳላወጣ፣ ምንም ነገር ሳላወራቸው ምን እንደተሰማኝ፣ ቀኔ ምን አይነት እንደነበረ በስነ ስርዓት ነው የሚያውቁት። በቃና እንደዚህ ሆነሻል ወይ ምናምን ብለው አይደለም የሚጠይቁኝ። ቁጭ ብለሽ አውሪን ነው በቃ፣ ምንድን ነው የሆነው ነው። እና በጣም የሚገርመኝ ባህሪ ውስጤን በደንብ ነው የሚያነቡት በደንብ። ከዛ ደግሞ የሚገርመው እንደ ትልቅ ሰው ደግሞ ይመክሩኛል። ላይ ጸልይ፣ እግዚአብሔር እኮ ሁሉን ይችላል ምናምን እንደዚህ አይነት ምክሮች ይሰጡኛል። እና አንዳንዴ ይገርመኛል። የወላጅና የልጅ ቦታ የሚቀያየርበት ጊዜ አለ።
ምን ብለው ይመክሩሻል? ሲመክሩ ለምሳሌ በጣም የምታስታውሽው ከመከሩሽ ውስጥ ካለ?
ከማስታውሰው ብቻ ሳይሆን ሁሌ የሚሉኝ ነገር አታማሪ ነው። አታማሪ በቃ በፍጹም የማይፈልጉት ነገር፣ ምንም complain አይፈልጉም። እና እግዚአብሔር ይላሉ አንደኛ አይሳሳትም በቃ እና በሚሆነው ነገር ሁሉ ተመስገን በይ። በቃ ይሄ ሁሌ ቃላቸው ነው። ሁሌ ይሄንን ነው የሚሉኝ። እና እግዚአብሔር እንግዲህ ልጅ ሲሰጥ መክሮ የኔን እኔ ማድረግ የነበረብኝን ነገር already በቃ ሆነው ነው ያገኟቸው። እውነቴን ነው የምልህ፣ ብዙ የሚያስለፉ ልጆች አይደሉም እና እግዚአብሔር ይመስገን እና እኔን አመስጋኝ እንደሆነ ያደረጉኝ እነሱ ናቸው።
እንዲያውም በህይወትሽ ውስጥ እነዚህ ልጆች በመኖራቸው፣ አሁን የሙሉ ጊዜ ስራዬ እነዚህ ልጆች በመሆናቸው እዚህ መድረስ እችል ነበረ፣ ግን ልጆች ስለሆኑ እነሱ ጋር መቆየት ስላለብኝ፣ እነሱ መንከባከብ ስላለብኝ ይህን ነገር ሳላደርገው ቀርቻለሁ የምትይው ነገር አለሽ?
በቁጭት ደረጃ በፍጹም። ያው እንደ ሰው ግን ዝም ብለህ ስታስበው ያው በህይወቴ ሊሆኑ ይችላሉ የምገምታቸው ነገሮች ነበሩ። በትምህርት መግፋት ፈልግ ነበር። እስከ ማስተርስ ተምሬያለሁ። PhD መቀጠል እቅዴ ነበረ።
ትፈልጊ ነበር PhD?
አዎ እፈልግ ነበረ። ግን እኔ ማስተርስ የተማርኩት እነሱን እርጉዝ ሆኜ ነው። Paper ሰራ ምናምን የነበረ ጊዜ እንግዲህ ሶስት እርጉዝ ሆኜ ማለት ነው። Defense ሁሉ ወንበር ላይ ምናምን ቁጭ አድርገው ነበር defend ያደረግኩት የነበረው። እና defense ጨርሼ በሆኑ ቀናት በ2 በ3 ቀን ውስጥ ነው የወለድኩት።
ተይ እባክህ።
እና የ graduation ጊዜ እኔ የራስ ቤት ነበርኩኝ። ግን still እንደዛም ሆኖ PhD እፈልግ ነበር፣ አስብ ነበር። እና ይሄ የድሮ ፕላኔ ነው ማወራ፣ ቅሬታ አይደለም ወይ ይሄ ነገር ቀረብኝ የማልለው ለምንድን ነው መሰለህ? ልጆቼ ከ PhD በላይ ስለሆኑ ማለት ነው። ለእኔ ከዛም በላይ ናቸው እና እግዚአብሔር ይመስገን። Background ኤም ትምህርቴ ምህንድስና ነው። እሱን አልሰራም። ቤት ውስጥ ቁጭ ብዬ እነሱን ማሳደግ እና እነሱ ደግሞ ይሄንን እኔ አንድም ቀን complain አድርጌ አላውቅም። ግን calculate ያደርጋሉ፣ በደንብ ያስባሉ እና አንዳንዴ ይጠይቁኛል።
በምህንድስና የተማርሽው?
በምህንድስና ነው የተማርኩት እና የኔ ቤት መቀመጥ በጣም ነው የሚያሳስባቸው። በተለይ አሁን አሁን በጣም challenge አድርገውኛል። በቃ ትምህርት ቤት አድርሻቸው እንደሄድ ነው የሆነ ቦታ የሚፈልጉት፣ ስራ ስሪስቲ እስከዛ በጣም አሁን አሁን ላይ በጣም እየጨቀጨቁኝ ያሉት እንደዛ ነው። ስራ ስሪ እና አንዳንዴ ደግሞ ያስባሉ፣ አንቺ እንደዚህ ተምረሻል፣ መሀንዲስ ነበርሽ እና በእኛ ምክንያት ነው አይደለ እንደ ቤት ውስጥ የቀረሽው ምናምን ይሉኛል። እና ሁሌ እሱን check እና እኔ ምን እንደሚሰማኝ check ያደርጋሉ። እኔ ደስተኛ ነኝ፣ ምክንያቱም መሀንዲስ ስሆን የምገነባው ድንጋይ ምናምን ነው የምደረድረው እና ግዑዝ ነገር ነው የምገነባው። አሁን ግን የገነባሁት እናንተን የመሰሉ ልጆች ነው። ያን ደግሞ መገንባት መባረክ ነው፣ የበለጠ ነገር ነው የሆነው። አይዟችሁ፣ ምንም የተጎዳሁት ነገር የለም፣ እናንተን በማግኘቴ በጣም ደስተኛ ነኝ ይላችኋል። እና እንዲህ አይነት ምልልሶች ናቸው ቤት ውስጥ የሚኖሩት።
መልካም። እስኪ ስለ ውጭው ስለ ሕክምና ጉዳይ እናውራ። ከደቡብ አፍሪካ ወደ ባንኮክ የተዛወረበት ምክንያት ምን ነበር? ደቡብ አፍሪካ የማያልቅ ነገር ነበር ወይስ ቀጣይ ሁነቶች ነበሩት?
ደቡብ አፍሪካ ስዋዚላንድ ሕክምናው የተጀመረበት አጋጣሚውን ጀምርልህና እዛ በ invitation የሄድነው የነበረው።
ሀሳቡ አልነበረም መጀመሪያ?
ሀሳቡ አልነበረም። መጀመሪያ ስዋዚላንድ ሄድን ጊዜ ሀሳቡ አልነበረም፣ ለሕክምናም አልነበረም የሄድነው። እና በዚህ አጋጣሚ ቴዎድሮስ አብዲሳ እጅግ በጣም ነው የማመሰግንህ ወንድሜ። እሱ invite አደረገንና ሄድን። ዝም ብለን የሄድነው ለ visit ማለት ነው። ሄድን። ግን እሱ የሚገርምህ የሚያስብ የነበረው ልጆችን ማሳከምም ጭምር ነበረ። እና እዛ ከሄድን በኋላ ማለት ያለውን ሁኔታ ስለማያውቀው ለእኔም አልነገረኝም። ግን ዝም ብሎ check ማድረግ ሐኪም እንድናይ ፈልጓልና ወስዶ አሳየን እና በጣም ጥሩ ተስፋ ያለው ነገር ነበረ። ከአንድም ሁለት ሐኪሞች ጋር ወሰደን። ጥሩ ጥሩ ሐኪም ቤት ነበር በእርግጥ። ከዛ በኋላ ደግሞ በዛው ጊዜ ደግሞ በተመሳሳይ ሰዓት ራሄል እስኪለስ አዲስ፣ ያው ብዙ ሰው የሚያውቃት ታውቃታለህ። እሷም እንደዚሁ ልጆቹን ለማሳከም ሀሳብ ነበራት። ልጇ አሜሪካን ሀገር ነው የሚኖረው። እሱ እነዚህ ልጆች ለምን ደግሞ አታሳክሚው እያለ push ያደረገና ያ ነገር አንድ ላይ መጣ እና ያው ያንን ስናወራ ቴዎድሮስና ሪችም ተገናኙ። የተሻለ ባንኮክ ደግሞ more የተሻለ ነው በእርግጥ፣ ከዛ ሕክምናው የተሻለ ስለሆነ ወደዚህ መጣ ማለት ነው። ባንኮክም መጀመሪያ ሕክምናውን እንደጀመረን ተመሳሳይ ነበረ የተነገረን ነገር፣ ያው ተስፋ እንዳላቸው። በእርግጥ የአናንያ ይለያል። አናንያ ሕክምናው እንደተጀመረ እንደማይሳካ፣ ለውጥ እንደማይመጣ እና ከዚህ በላይ ሕክምናው መቀጠል እንደማይችሉ ነግረውን በመጀመሪያው stage ላይ ነው እንትን ያለው የቆመው። የሁለቱ ግን ያው ተስፋ ነበረ። ያው መጨረሻው ግን ያው እንደጠበቅነው አልሆነም።
ምን አሉሽ? ምንድን ነው የተነገረው ነገር? ቆይቷል ነው ያልተሳካበት ሁኔታ ወይ ቀደም እንዳልሽው ከልጅነታቸው ስላልተጀመረ ነው?
በዋነኝነት መቆየቱ ነው። ማለት ይሄ በሽታ እኔ አሁን ሲገርመኝ እንደ ችግር መታየት የለበትም። ሐኪሞቹም ሲነግሩኝ በጣም በቃ እንደ ችግር አይደለም የሚቆጥሩት፣ ምንም prevent ማድረግ ስለሚችሉ ማለት ነው። መጀመሪያ so ከሆነም ደግሞ early stage ላይ ነው መሆን የነበረበት። በዋነኝነት መዘግየቱ ነው፣ ዘግይቷል። ሁለተኛ ደግሞ እስከዛ ሳውዝ አፍሪካም ቢሆን ያደረጉት ምርመራ ነበር። ባንኮክ ላይ የተለየ ሌላ ምርመራ ሲያደርጉ ደግሞ ማናቃቸው ደግሞ ሌሎች complication ኖች ነበሩ፣ ያልተጠበቁ ማለት ነው። ስለዚህ እሱን ነው find out ያደረጉት። ለእሱ ደግሞ ማድረግ ያለባቸውን ሕክምና ማለት የባሰ ነገር ደግሞ እንዳይመጣ eyeball ኣቸው እዛው እንዲሆንና ሌላ የባሰ ውስብስብ ነገር እንዳይፈጠር ማከም ያለባቸው ድረስ አከሙ። ግን ያው መመለስ እንደማይቻል ነው በስተመጨረሻ የተነገረን። በዛ መልኩ ነው እንትን ያለው።
መጀመሪያ ተስፋ አድርገሽ ነበረ፣ የልጆቼ ብርሃን ሊመለስ ይችላል፣ ሊያዩ ይችላል ብለሽ ተስፋ አድርገሽ ነው። ሕክምናው ያው የደቡብ አፍሪካው ተስፋ ሲያሳይ መጨረሻ ላይ ባንኮክ ከሄድሽ በኋላ፣ ነገሮች ከታዩ በኋላ መጨረሻ ላይ አለመሳካቱ ሲነገር ወይም ሲገለጽ ምን ተሰማሽ?
ያው
ነው ከባድ ነው።
ከባድ፣ በጣም ከባድ ነው። ማለት ምንድን ነው ልዩነት መሰለ፣ በተስፋ መኖርና ተስፋ በመቁረጥ ውስጥ መኖር በጣም ልዩነት አለው። ምክንያቱም እስከዛ ጊዜ ድረስ እነዚህ ልጆች ሊድኑ ይችላሉ፣ የሆነ ጊዜ መታከም ሲችሉ ሲታከሙ ይድኑ ይሆናል የሚል ተስፋ ይዞ መኖርና በቃ ስትባል በጣም ልዩነት አለው። በጣም በጣም እኔ በበኩሌ በጣም ነው፣ ያው ለአንድ እናት ሊሰማት የሚችለውን ነገር መገመት ይቻላል። በጣም ነው የተሰማኝ። ያው ግን ይሄ ማለት ሙሉ ለሙሉ አሁንም ተስፋዬን ቆረጥኩ ማለት አይደለም። ይሄ በሕክምናው ነው። እግዚአብሔር ግን አንድ መንገድ ሊኖረው ይችላል።
ትክክል።
ለጊዜው የተሰማኝን ነገር ልነግርህ አልችልም። በቃ ማለት የዛን ሌሊት እንዴት እንዳለፈ፣ አጠገቤ የነበሩ አክስቶቻቸውም በጣም ከባድ ነበር።
በተመሳሳይ ጊዜ ነው የነገሩሽ የሁለቱንም?
የአናንያን ቀድሞ ነው የነገሩ።
የአናንያ መጀመሪያ ሕክምና ሲጀመር ተነገረ።
አዎ፣ ሳውዝ አፍሪካም level ኡን የአናንያን ብዙ expect እንዳላረገ አድርገው ነው የነገሩኝ። የሁለቱ ግን ሲነገር በጣም ከባድ ነበር። በተለይ የሶሊያና የተሻለ ተስፋ ነበረው። ግን ደግሞ ከምርመራው በኋላ የባሰ ነገር ደግሞ የተገኘው ሶሊያና ላይ ነው እና በጣም ከባድ ነበረ። እንደነገርኩ ነው። በተስፋ መኖርና ከዚህ በኋላ ብሎ መኖር በጣም ልዩነት አለው። ግን ብዙ ሰዎች ከዛ በኋላ ከሚነግሩኝ ነገር፣ ከሰው ምላሽ ደግሞ የተማርኩትን ነገር አሁን አሉኝ፣ አሁን የሐኪሞቹ ነው ያበቃው፣ የእግዚአብሔር ስራ የሚጀምርበት ነው። ይሄንን ቃል ከብዙ ሰዎች ሰማሁትና እውነት ነው፣ አይታወቅም። እግዚአብሔር ፈቃዱ ከሆነ በማንኛውም ጊዜ በቃ እኛ በማንጠብቀው በቀላል ነገር ብዙ ሳንደክም ሊያደርገው ይችላል። ስለዚህ አሁንም ተስፋ አልቆርጥም። ያን ስል ግን ልጆቹ እንደጎደላቸው፣ መኖር እንደማይችሉ፣ መስራት እንደማይችሉ እያሰብኩ አይደለም። ግን እግዚአብሔር ታምር ሊፈጥር ይችላል የሚል እምነት አለኝ። መቼና እንዴት እንደሆነ ባላውቀውም። ልጆቼ ሄሩዬ፣ ሶልዬ፣ ወንድማችሁም አናንዬ በጣም ነው የምወዳችሁ። እሺ፣ በጣም በጣም እግዚአብሔር እኔ የእናንተ እናት አድርጎ ስለመረጠኝ በጣም ደስተኛ ነኝ። በጣም እድለኛ ነኝ። እሺ።
እኔም ያንቺ ልጅ በመሆናችን ደስተኛ
እኔ በጣም ከእናንተ በላይ ደግሞ እድለኛዋ እኔ ነኝ እና ሁሌም ደስተኛ ነኝ የኔ ስለሆናችሁ። ተባረኩልኝ፣ እደጉልኝ፣ ትልቅ ቦታ ድረሱልኝ፣ ሀገርን የምትጠቅሙ ልጆች ሁኑ። እሺ፣ ፈሪሃ እግዚአብሔር ያላችሁ ልጆች ሁኑ። ትልቅ ደረጃ ድረሱልኝ። ተባረኩ። በጣም አመሰግናለሁ። እወዳችኋለሁ፣ እወዳችኋለሁ። እሺ።
እኛም እንወድሻለን።
እሺ፣ እኔ ወዶች።
አሁን ምን ምን ከበደሽ? አሁን ልጆቹ እዚህ ደርሰዋል፣ እዚህ ላይ ደረጃ ላይ ነው ያሉት እና አንዳንዴ ከትምህርት ጋር በተያያዘ፣ ከማስተማሪያ ጋር በተያያዘ ከዚህ በፊት አንዳንድ የነገርሽኝ ነገሮች አሉና እነሱ ነገሮች ምን ላይ ይገኛሉ አሁን?
ውይ፣ አሁን ምን መሰለህ፣ እንደዚህ አይነት ችግር ሲኖር የገጠመ ችግሩ በራሱ ብቻ አይደለም ችግር፣ ሌሎች ተያያዥ ችግሮች አሉት እና ችግሩ ጊዜ ባለፈ ቁጥር ቅርጹ ነው የሚለያየው እንጂ ሁሌ ችግር አይጠፋም። አሁን የገባኝ ነገር ያ ነው። አሁን ለምሳሌ እንደተወለዱ survive ያደርጋሉ ነበር። ከዛ ደግሞ ሌላው የጤና እክል መጣ። እሱን ደግሞ በጀግንነት ልጆች ተቋቁመው አለፉ አይደለ? እኔ አሁን አልፈዋል ነው። ምክንያቱም ይሄ የአይናቸው የእይታቸው ችግር እኔ እንደሚገባኝ ለእኛ ነው ችግርነቱ፣ ለእነሱ ችግር አይደለም። በነገራችን ላይ በፍጹም ምንም ግራ ነው የሚገባቸው።
እነሱ ለምደውታል።
Like እኔ እንደዚህ ሲሆን ምናምን በጣም ነው የሚጨነቁት። ማለት የሚያውቁት እንደሚያዩ ነው የሚገባቸው፣ እንደሚያዩ ነው። ሰው የሚደርስበት ሁሉ መድረስ እንደሚችሉ ነው የሚገባቸው። እኔም የምነግራቸው ያንን ነው። ይሄ በጣም ጥሩ ነገር ነው። So ይሄንን እንደ ችግር አለማየት መሻገር ነው አይደል? ማለፍ ነው። አለፉት። አሁን ደግሞ ሌላ ምን ችግር አለ? የትምህርት፣ አሁን እንዳነሳው ከትምህርት ጋር በተያያዘ በጣም ችግር አለ። በጣም ያሉት ችግሮች ምንድን ናቸው? በጣም እንደዚህ ምንድን ነው የምንለው?
ብሬል።
ብሬል፣ አይ ብሬል ብቻ አይደለም፣ ለአይነ ስውራን ብቻ አይደለም፣ ለሌሎቹም special need እንላቸዋለን።
ልዩ ድጋፍ ለሚፈልጉ።
ልዩ ድጋፍ ለሚፈልጉ ልጆች በቂ ነገር የለም ሀገሪቱ ውስጥ ማለት እችላለሁ ሙሉ ለሙሉ። ምክንያቱም እኔ ገጥሞኝ ስላየውኝ ማለት ነው። እና ከአንድ ልጅ ተወልዶ 4 ዓመት ማንኛውም ወላጅ ትምህርት ቤት እንደሚገባ እርግጠኛ ነው አይደል? No፣ special need ሲሆን አይገባም። 4 ዓመቱ ላይ አይታሰብም። ከዛ አይነ ስውራን ልጆች ላይ ምንድነው ያየሁት? በጣም እቤት ውስጥ ያድጋሉ፣ ትልቅ ይሆናሉ። 8 9 ምናምን ሲሆናቸው ይወጣሉ። እድል ካገኙ ከአይናማ ልጆች ጋር ተቀላቅለው ሊማሩ ይችላሉ። ያንን እድል እንኳን ቢያገኙ ገና ሀሁ መቁጠር ይጀምራሉ። አይናሞቹ 4 አመታቸው ላይ የተማሩትን ገና ሀሁ ABCD ይቆጥራሉ።
እድሜያቸው ከሄደ በኋላ።
እድሜያቸው ከሄደ በኋላ ነው። ብዙ ጊዜ እድል የለም። Otherwise ደግሞ ምንድነው ማድረግ ያለብህ? Boarding school የሆነ ክፍለ ሀገር ልጅ መስጠት አለብህ። ስለዚህ እኔ ደግሞ በምንድን ነው ማምነው፣ ልጅ የቀለም ትምህርት ብቻ አይደለም የሚያስፈልገው ልጅ ለመሆን። So ልጆቼን እኔ boarding school ለትምህርት ብቻ መስጠት ላልፈልግ እችላለሁ። ስለዚህ እንደ ማንኛውም አይናማ ልጅ እንደዛ አይነት facility ለምንድን ነው የማይኖረው? ይሄ የኔ ጥያቄ ነው፣ የብዙዎች እናቶች ጥያቄ ነው። እንደዚህ አይነት እክል የገጠሟቸው
ደግሞ ብዙ ቁጥር ነው ያለው።
ቁጥሩ እጅግ በጣም እየጨመረ ነው። በጣም እየጨመረ በየአመቱ በጣም ብዙ ቁጥር ነው የሚመዘገበውና በጣም እንደነገርኩ ነው፣ ችግሩ form ኡን ይቀይር እንጂ አዎ ከዚህም በኋላ ከችግር ጋር እንደምንጓዝ ነው እየገባኝ ያለውና ለምን ትኩረት እንደማይሰጠው በተለይ ትምህርታቸው። እነዚህ ልጆች እኔ በራሴ ልጆች ምሳሌ ብሰጥ በጣም ጎበዞች ናቸው። ትምህርት በጣም መቀበል ይችላሉ፣ አቅም አላቸው። ያ በጣም ለእነሱ የሚመጥን ነገር ደግሞ ካለሌለ ይህን ነገር እንትን ማለት ነው፣ ማባከን ነው። ለእነዚህ ልጆች ነገ አድገው ማህበረሰቡን የሚጠቅሙ፣ ሀገርን የሚጠቅሙ እንደሆኑ መታመን መቻል አለበት። ደግሞም እንደሱ ነው የሚሆነው።
ደግሞ ያደርጉታል።
ያደርጉታል for sure። እና ግን ምንም ነው እድል የላቸውም ብዬ ነው መናገር እችላለሁ ማለት ነው። እና አሁን በጣም የቸገረን ነገር የትምህርት ነገር ነው። ብሬል ለማስተማር ቤት ውስጥ ቤቴ እንደ ትምህርት ቤት፣ አንዱን table እንደ ትምህርት ቤት አድርጌ መጀመሪያ ላይ ፊደል ሳስቆጥር ራሴ ነበርኩኝ ከጉግል እያረኩ ብሬል እንዴት ነው፣ ABCD እንዴት ነው የሚለውን ራሴ አጥንቼ ABCD አስጠንቻቸዋለሁ ልጆቼን።
ልምድ የለሽም ከዛ
ልምድ ምንም፣ እኔ ብሬል ምን እንደሆነ አላውቅም። ብሬል ምንነቱ ምን እንደሆነ አላውቅም። ግን ችግሩ አስተማረኝ።
ችግሩ አስተማረሽ።
ብሬል ራሴ ለማጥናት ሞከርኩኝ። የተወሰነ ነገር አወቅኩኝ። ያወቅኳትን እቤት ውስጥ እያስጠናቸው ነበረ። ከዛ ግን ከኔ አቅም በላይ ሆኑ፣ ቀደሙኝ ማለት ነው እና አልቻልኩም። እና እግዚአብሔር ይመስገን በዚህ አጋጣሚ ሳላነሳው ሳላመሰግነው አላልፍም። መምህር ዘሪሁን መስፍን የሚባል መምህር በ volunteer ቤቴ ድረስ እየመጣ ግማሽ ቀን በደንብ ጥሩ class ሰጣቸው። አሁን ላይ እግዚአብሔር ይመስገን አማርኛ በብሬል ይጽፋሉ፣ ያነባሉ፣ እንግሊዘኛ ያነባሉ፣ ይጽፋሉ፣ perfect ሆነው ጨርሰዋል። ስለዚህ እዚህ ድረስ እንድትሄድ ያደርጋል ያለው ነገር።
ፈተናው።
ፈተናው። ይህንን ደግሞ በ KG level መማር ያለባቸውን ነገር ደግሞ ስጨርስ የግድ መደበኛ የትምህርት system ውስጥ መግባት አለባቸው። Elementary ካልገቡ high school አይገቡም። High school ካልገቡ ዩኒቨርሲቲ አይታሰብም። So ምንድን ነው ያደረግኩት? ያው የመንግስት ትምህርት ቤት ተቀላቅለው አንደኛ ክፍል እንዲገቡ ነው ያደረግኩት። እዛ ደግሞ የራሱ challenge አለ።
አሁን በየቀኑ አብረሽ እየሄድሽ እዛው እየዋልሽ እየተመለስሽ ነው።
አዎ። አዎ፣ ይዣቸው እሄዳለሁ። ጠብቄ ይዛ ያለውን ነገር ደግሞ ያው እንደ እናት ይከብድሃል ጥሎ መምጣት። ምክንያቱም አሁን እነሱ class ሁለቱ ብቻ ናቸው በብሬል መማር ያለባቸው። ስለዚህ አሁን እዛ ያለው environment እኔ በጣም ያሳስበኛል። ልጆቼን ጥዬ መምጣት safe አይደለም area ው ብዬ፣ የሚማሩት ምንድን ነው የሚለው ነገር በጣም ስለሚያሳስበኝ ጥዬ አልመጣም።
አብረሽ ነው ቁጭ የምትይው ወይስ?
እዛ ግቢ ውስጥ እዛ አካባቢ ምናምን ምናምን ነው የምሆነው እና ሲጨርሱ ደግሞ ይዤ እመጣለሁ።
ይሄ ማለት በየቀኑ የበየቀኑ ተግባርሽ ነው።
የየቀኑ ተግባሬ ነው። እኔ እሱ አልከበደኝም። ከእሱ በላይ የሚከብዱ ነገሮች አሉ። በጣም በጣም discourage የሚያደርጉና እኔ በቃ ግራ እስኪገባኝ ማለት ነው። ማለት አይነ ስውርነት ዛሬ ነው የተከሰተው እስክል ድረስ ማለት ነው። በምን መልኩ ነው ሰው አልፎ ትልቅ ደረጃ የደረሰው? እንዴት ነው? አይነ ስውርነት እዚህ ሀገር ከነበረ ከዛ ለምንድን ነው እየተሰራ እየተገነባ ለእነሱ የሚመች ነገር እየሆነ ያልተሰራው እስካሁን ድረስ የሚለው ነገር በጣም ነው system ኡ በጣም ነው የሚያሳዝነው እዚህ ሀገር ያለው። አሁን እኔ ለምርጫ ስላጣሁኝ ነው። አሁን ሁለቱም ብቻ አንድ class ውስጥ ስታስገባ ልጆች እንደ ልዩ ፍጡር ሊታዩብህ ይችላሉ። ተያይዞ የሚመጡ ብዙ ነገሮች አሉ። ባይሆን ደስ ይለኛል፣ ምርጫ ስለሌለ ነው። በትምህርትም በመመሪያም ደረጃ ስታይ ደግሞ በአቅራቢያ ያለ ማንኛውም ትምህርት ቤት አካቶ የሚባል ፕሮግራም አለ። በአስገዳጅነት እንዲቀበሉ ያደርጓቸዋል። ይሄ ግዴታ ነው። እንደዚህ አይነት ልጅ ያለውም የማስገባት መብት አለው። ነገር ግን ስትሄድ በጣም ነው የሚገርም፣ መጠየቃቸው ራሱ ነው የሚገርማቸው። ምክንያቱም ምንም ዝግጅት የለም። ዝግጅት በሌለበት ደግሞ ላይማሩ ጊዜያቸውን waste ማድረግ የለባቸውም። ስለዚህ የተዘጋጀ ከወረቀት ያለፈ ተግባራዊ የሚሆን ምንም ነገር የለም ማለት ይቻላል።
Practical የሆነ ነገር የለም።
Practical የለም። ስለዚህ እዚህ ትምህርት ቤት እኔ በጣም ይሄን ትምህርት ቤትም ሳላመሰግንም አላልፈው። ምንድነው welcome ብለው ተቀብለው ባለችን resource እንረዳለን ብለው መቀበላቸውን በጣም ነው ማደንቃቸው። እግዚአብሔር ያክብርልን። ነገር ግን ከፍ ሲል መንግስት ደግሞ ለምሳሌ ለአይናሞች መጽሐፍ እየሰጠ ነው። ደብተር በነፃ እየሰጠ ነው። ደብተር በነፃ ይሰጣል። ምግብ በነፃ ይሰጣል። ምናልባት share የሚያደርጉት የኔ ልጆች ምግብ ሊሆን ይችላል። ደብተርና መጽሐፍ አያስፈልጋቸውም ወይ?
አይሰጥም ለነሱ?
የለም። ለምሳሌ አንደኛ ክፍል መጽሐፍ የሚማሩት ትምህርት አማርኛ፣ እንግሊዝኛ፣ ሂሳብ እያለ ሁሉም ትምህርት text book ኦች አሏቸው አይደለ? እነሱ ጋር አንድ text book የለም። So ሄደው አዳምጠው ነው የሚመጡት። እና ግን የመጀመሪያ ቀን ገና የመጀመሪያው class የገቡ ቀን በጣም ያው active ስለሆኑ ልጆቹም ትምህርት ቤት የሚደረገውን ሁሉ ማድረግ አለብን ብለው ነው የሚያስቡት። እና class ውለው ሲመጡ ገና እስኪያገኙን ቸኩለዋል ሊነግሩኝና እኔ ደስ የሚል ነገር ነበር የጠበቅኩት። ግን በቃ አስደነገጡኝ። ገና ከመጀመሪያው ቀን ምንድን ነው ያሉኝ? "Mommy፣ ልጆቹ ሁሉ homework ሰርተው ታረመላቸው እና እኛ ግን ማሳረም አልቻልንም። Class work ተሰጠ፣ ሰሩ፣ ታረመላቸው። እኛ ቁጭ ብለን ያየነው ግን መልሱን እናውቀው ነበረ።" እና በጣም በቃ በመጀመሪያ ቀን class ነው የማወራ እና በጣም discourage አደረገኝ። So እነዚህ ልጆች ገና ከአሁኑ እንደዚህ ካሉ እንዴት ነው የሚቀጥሉት? ምክንያቱም አሁን እዛ ጋር ብሬል የሚችል መምህር ጎን ለጎን እዛ ጋር መኖር አለበት አይደለ?
ድጋፍ የሚያደርግላቸው ሰው ያስፈልጋል እዛ።
አዎ፣ በብሬል ቢጽፉ በብሬል የሚያነብላቸው ያስፈልጋል። ያንን ከማን ጋር communicate ያድርጉ? ሁለተኛ ነገር ደግሞ homework ሲሰጥ ለእነሱ አይሰጥም። ምክንያቱም because text book የላቸውም። እና በዚህ challenge ውስጥ በጣም ደስተኞች ናቸው። ትምህርት ቤቱ ውለው በመምጣታቸው በጣም ደስተኞች ናቸው። በቃላቸው ብዙ ነገር ለማወቅ ይሞክራሉ፣ ይጥራሉ። ግን ያው የትምህርቱን ጉዳይ ስላልነሳኸውና እኔም በጣም ሆድ የሚብሰኝ አንዳንዴ እዚህ ሀገር ባይወለዱ ብዬ ራሱ አንዳንዴ የማማርርበት ትልቅ ነገር ቢኖር የትምህርት system ኡ ነው። ምክንያቱም ውጭ ዓለም ላይ ለእንደዚህ አይነት special ልጆች በጣም special ነገር ነው የሚቀርብላቸው። በጣም እናያለን። ያው በዚህ still በጣም ቅር ይለኛል።
አሁን አንቺ በቤት ምን ድጋፍ እያደረግሽላቸው ነው በራስሽ ለማስተማር አሁንም?
አሁን ያለኝ አማራጭ ምንድን ነው? ለሌሎቹ የሚሰጡትን መጽሐፍ እኔ ወሰድኩኝ። ወስጄ አነብላቸዋለሁ፣ እነሱ ይነግሩኛል፣ እጽፋለሁ። በቃ አብረን ነው የምንማረው ማለት
ስለዚህ አሁን የሙሉ ጊዜ ስራሽ እነሱ ናቸው።
የሙሉ ጊዜ ስራዬ እና እስቲ እንግዲህ ይሄም ቢታሰብበት ጥሩ ነው። ለሀገር የሚጠቅሙ እንደዚህ አይነት ልጆች መኖራቸው ይታሰብ ነው መልእክቴ።